ክሊክ የዩቲዩብ ቻናል ተከታታዮቻችን እንደምናላችሁ። እኔ ኃይለ ማርያም አበበ ነኝ። እንደተለመደው ዛሬም በሌላ የ Excel ትምህርት ተገናኝተናል። የምንሰራው ባለፈው የተጠቀምነውን data በመጠቀም ቦነስን እንግዲህ if ን በመጠቀም እንሰራለን። የ if ኡም አይነት nested if ነው። እኛ ግን ከዛ በፊት simple የሆነውን if function ን እንጠቀምና በቀጣይ nested if ን ደግሞ እንዴት መጠቀም እንደምንችል በ part two እናያለን ማለት ነው። እንግዲህ የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን የ update የሆኑ ወይም ቶሎ ቶሎ የምንለቃቸው የዩቲዩብ tutorial ትምህርቶቻችን ቶሎ ቶሎ እንዲደርሳችሁ like እና share እንዲሁም subscribe በማድረግ እንድትከታተሉን እየጠየቅኩኝ ወደ ትምህርቱ አመራለሁ። እንግዲህ ዛሬ እንደገለጽኩላችሁ የ average ን በመስራት እንጀምርና ከዛ average ን መሰረት average ንና sex ን መሰረት አድርገን በሁለት አይነት መንገድ if function እንመለከታለን። Average ን ለመስራት ያው ቀላሉ መንገድ እዚች ጋር እንመጣለን። እዚህ ጋር AutoSum የምትለዋ ጋር እንመጣለን። ከዛ drop down arrow ዋን click ስናደርግ average የሚል እናገኛለን። እሱን click ካረግን በኋላ እንደምትመለከቱት ቁጥር የሆኑትን እንዳለ በራሄል መደዳ ያሉትን ይመርጣል። ነገር ግን average የሚሰራው በትምህርታቸው ነው እንጂ በድምሩንም አንድ ላይ አካቶ ስላልሆነ የትምህርቶቹን የሶስቱን የትምህርት አይነቶች አጠቃላይ ድምራቸውን ጨምሮ ስላልሆነ እኛ እዚህ ጋር click እናደርግና mouse ኣችንን ተጭነን click አድርገን እነዚህ ሶስቱን ብቻ እንመርጣለን። Average ማለት የቁጥሮቹ ተደምረው የቁጥሮቹ ብዛት ተደምረው ለብዛታቸው ሲካፈል ማለት ነው። አሁን average ም እየሰራልን ያለው ያው እዚህ ፊት ለፊት አያሳየን እንጂ ሶስቱን ቁጥሮች ደምሮ ለሶስት አካፍሎ የሚያስቀምጥልን ይሆናል። ስለዚህ አሁን ከ Amharic እስከ math ከመረጥን በኋላ mouse ኣችንን enter እንላለን ማለት ነው። እንደምትመለከቱት የመጀመሪያው ተማሪ ወይም የራሄል የ average ውጤት 70.667 ሆኗል። እዚች ጋር ነጥቧ ላይ አስጠግተን mouse ኣችንን ተጭነን ወደ ታች በምንጎትትበት ጊዜ የሌሎችንም average ማግኘት እንችላለን ማለት ነው። ስለዚህ average ን፣ sum ን፣ minimum ን፣ maximum ን በዚህ አይነት መልኩ መስራት እንችላለን። ምንድነው የምናደርገው? Minimum maximum ብንጠይቅ እዚህ እንገባለን። Minimum የሚለውን ወይ maximum የሚለውን እንመርጥና አሁን select እንዳደረግነው select አድርገን እንሰራለን ማለት ነው። አሁን ወደ ቦነስ ስንሄድ ቦነስ የሚሰራው እንደነገርኳችሁ በ if function ነው ብያችኋለሁ። ስለዚህ if function ስለሆነ ለምሳሌ ጥያቄያችን ሴት ተማሪዎች ሊሆኑት ቦነስ 10 ይሰጥ ቢባል ወንድ ለሆኑት ደግሞ 5 ቦነሳቸው 5 ይሁን ተብሎ ብንጠየቅ ያንን እንዴት እንሰራለን የሚለውን በቀላሉ እና ከዛ በኋላ ወደ nested if እንሄዳለን ማለት ነው። ቦነስን በጥያቄያችን መሰረት ሴቶች ለሆኑ 10 ወንዶች ከሆኑ 5 እንዲሰጥ ነው። ስለዚህ if function ለመሄድ ቅድም እንደነገርኳችሁ በ AutoSum ገብተን more function ብለን መሄድ እንችላለን፣ ወይም ደግሞ ቀጥታ በ insert function እዚች ጋር ባለው መግባት እንችላለን። እዚህ ጋር click እናርግ። ከዛ if function እዚህ ባይኖር ኖሮ እዚህ ጋር type አድርጌ go ወይ enter ስነካ ይመጣልኛል። አሁን ግን እዚህ ፊት ለፊት ስላለ if ን select አድርግና okay ላለው። አሁን እንግዲህ እዚህ ጋር ተመልከቱ፣ እየተጠየቅን ያለነው ሴቶች ከሆኑ ስንት ስጥ ነው የተባልኩት? 10፣ ወንዶች ከሆኑ 5 ነው ስጥ የተባልኩት። ስለዚህ ምንድነው የማደርገው? ሴት የሚለው ነገር ወይም ደግሞ F የሚለው ነገር ሴክስ ስለሆነ ወይም ጾታን ስለሆነ የሚያመለክተው እዚች ጋር እመጣና sex F ወይም እዚህ ጋር ያለው record M ሊሆን ይችላል፣ F ሊሆን ይችላል። ግን እዚህ ጋር ያለው ይሆናል። ይህን ነው የመጀመሪያውን የተጠቀምኩት። ለምን መሰላችሁ? እዚህ ጋር ውጤቱ የዚህኛው ውጤት እዚህ እንዲቀመጥ ስለተፈለገ ወይም እዚህ ጋር ስለመረጥኩ ነው። እዚህ ጋር መርጬ ቢሆን ኖሮ የዚህ ውጤት ይህንን ነበር የምመርጠው። አሁን ግን እላይ ስለመረጥኩኝ ይህንን እመርጣለሁ። እታች ብመርጥ ኖሮ ይህንን እመርጥ ነበር። ስለዚህ እዚህ ጋር ያለው እዚህ በሴክስ ስር ያለው እዚህ ጋር ያለው ይሆናል እልና የፊደል character ከሆነ የምጽፈው የፊደል character ወይም text character ከሆነ የምጽፈው ሁልጊዜ በ quotation ውስጥ መቀመጥ መቻል አለበት፣ ግዴታ ነው። በ quotation ውስጥ ልና አረግና F ላለሁ ማለት ነው። ከዛ quotation ኑን እዘጋለሁ። አሁን ይህ ማለት logical test ምን ሰራኝ ማለት ነው? Test እንዲደረግልኝ ነው ወይ የሚለው ወይም ገለጻውን የምጽፍበት ቦታ ምን ይባላል? Logical test።
C3 ውስጥ ያለው ወይም እዚህ ጋር ያለው F ከሆነ እያለ ነው። እንደ አጋጣሚ እዚህ ጋር F ስለሆነ true ብሎታል። ግን M ብሎ ለምሳሌ ወንድ ከሆነ የሚለውን ባረገው false ይለኛል። ይሄ ማለት ስራውን ተሳስቻለሁ ማለት ሳይሆን እዚህ ውስጥ ያለው record M አይደለም እንደማለት ነው። ስለዚህ አሁን እዚህ ጋር መልሼ F ልበላው። እዚህ ጋር ያለው F ከሆነ ምን ይደረግ ነው የተባልኩት? እውነት ከሆነ C3 ውስጥ ያለው F ከሆነ ምን እውነት ከሆነ value if true ውስጥ ይሄድና እዚህ ጋር ያለው ገለጻ እውነት ከሆነ 10 ስጥልኝ ይላል። እዚህ ጋር ያለው ገለጻ ውሸት ከሆነስ፣ F ካልሆነስ ምን እንላለን? Value if false የሚለው ጋር እንሄድና ስንት እንሰጣለን? 5 እንሰጣለን ማለት ነው። ይህንን ካደረግን በኋላ ወደ ሌላ እንሄድም፣ okay እንላለን። እንደ አያችሁ እዚህ ጋር F የመጀመሪያው sex F ነው። ከ expression ኑ ጋር ተመሳሳይ ነው። 10 ሰጠው። ከዛ በኋላ ወደ ታች ስንጎትት እንደዚህ የሚመጣው ነን አያችሁ M M እዚህ ውስጥ ያለው F ከሆነ 10 ስጥ ነው የተባለው። F ካልሆነ 5 ስጥ ስለተባለ እዚህ ውስጥ ያለው F ስላልሆነ ምን ሆነ? 5 ሰጠ። እንዳለ የምትመለከቱት በተመሳሳይ መልኩ እንደዛው ነው ማለት ነው። እንግዲህ ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን በቀላሉ የ if function ን በዚህ አይነት መልኩ መስራት እንችላለን ማለት ነው። በቀጣይ ክፍል nested if የሚባለውን ነገር ከ calculation ኖች ጋር አጣምረን እናያለን። በቀጣይ የክፍል 2 እስከምንገናኝ ድረስ መልካም ጊዜ እያልኩኝ እንደተለመደው like፣ share እና subscribe በማድረግ ለእኛም ጉልበቱንን ለሌላውም ቪዲዮአችን እንድታደርሱልን በማክበር ጠይቃለሁ። እስከዛው መልካም ጊዜ ይሆንላችሁ።